ግን ስንቶቻችን ገብቶን ነው ሱባኤ የምንይዘው የምንጾመው? እግዚአብሔር ሕይወቴን ለውጠው ሕይወቴን አስተካክለው ብለን በዓላማና በርዕስ ነው መጾም ያለብን። መጽሐፍ ቅዱስን ስናነብ የተጾሙ ብዙ አጽዋማት አሉ። ሁሉም የተጾሙት በዓላማ። በአስቴር ዘመን የተጾመ ጾም አለ። ጾመ አስቴር እየተባለ የሚጠራ በምክንያት የተጾመ ጾም ነው። ታሪኩ ሰፊ ነው። በአይሁድ ላይ ሞት ታወጀባቸው አይደለም? ያ የታወጀው ሞት ወደ ሕይወት እንዲቀየር 3 ቀን ጹሙልኝ አለች አስቴር። 3 ቀን ጾሙላት። በአይሁድ ላይ የታወጀው ሞት ወደ ሕይወት ተቀየረ። አሁን እኔና እናንተ ስለምንድን ነው መጾም የሚገባ? አገራችን ያለችበትን ሁኔታ እናውቀዋለን። ቤተ ክርስቲያኒቱ ያለችበትን ሁኔታ እናውቀዋለን። የኑሯችንን ጉዳይ ያለንበትን እናውቀዋለን። ስለዚህ እባካችሁ ይሄ ድምፅ የሚሰማችሁ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ ሁላችንም ከፊታችን ስንጾም የሆነ ነገር እናስቀምጥ። የሀገራችንን ጉዳይ ይሆናል ርዕስ የምናደርገው። ኢትዮጵያን አስባት፣ ኢትዮጵያን ተመልከታት። የእርስ በርስ ግጭቱን፣ የእርስ በርስ ጦርነቱን አስቁምልን። የአባቶቻችንን ዘመን መልሰህ አምጣልን። እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ አድርገን ኢትዮጵያን ፈውስ፣ ኢትዮጵያን አስብ ብለን እንጹም። ቤተ ክርስቲያኒቱ ያለችበትን ሁኔታ እናውቃል። በውስጥም በውጭም ማዕበል አለባት፣ ወጀብ አለባት፣ ፈተና አለባት። የእምነት ነፃነታችን እየተከበረ አይደለም። ስለዚህ የእምነት ነፃነታችን እንዲከበር፣ የቤተ ክርስቲያን የቀደመ ልዕልናዋ እንዲመለስ፣ ክብሯ እንዲመለስ ቤተ ክርስቲያንን አስባት። ስለዚህ በተሰጠን የጾም ወራት በተሰጠን ጊዜ እግዚአብሔር እንደሚወድ እግዚአብሔር እንደሚከብረው አይነት ጾም ጾመን በረከት እንድናገኝ መድኃኔዓለም ሁላችንን ይርዳል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ክርስቲያን ወገኖቻችን እንደምንሰነበታችሁ አሜን። አምላካችን እግዚአብሔር ያለፈውን ጊዜ በሰላምና በጤና አስፈጽሞን በእድሜያችን ላይ ይችን ቀን ተጨማሪ አድርጎልን እዚህ ዕለትና እዚህ ሰዓት ስላደረሰን ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። እንኳን ለእመቤታችን ለቅድስት ድንግል ማርያም የጾም ወራት በሰላም አደረሳችሁ። ጾሙን የሰላም የፍቅር የበረከት ጾም አምላካችን እግዚአብሔር ለሁላችንም በቸርነቱ ያድርግልን። እስቲ ለዛሬ በጾሙ መግቢያ ዋዜማ ላይ ስላለን ጾመ ፍልሰታ በሚል ርዕስ መነሻነት ስለ እመቤታችን ጾም በተመለከተ ለምን እንደምንጾመው፣ አስቀድመው እነማን እንደጾሙት፣ እኛም በምን አይነት መንገድ መጾም እንደሚገባን በጣም ባጭሩ ለመግቢያ ያክል ለዛሬ እንማማራለን። የአባቶቻችን አምላክ እግዚአብሔር የቃሉን ደጅ ለሁላችንም ከፍቶ የሚረባንንና የሚጠቅመንን ነገር እንዲያስተምረን የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሆንልን። እንግዲህ ይሄ ጾም ጾመ ፍልሰታ ወይም ጾመ ማርያም እየተባለ ነው የሚጠራው። ሁላችን እንደምናውቅ በቤተ ክርስቲያናችን ቀኖና መሰረት 7 የአዋጅ አጽዋማት አሉ። ከሰባቱ የአዋጅ አጽዋማት መካከል አንደኛው ጾመ ፍልሰታ ወይም ጾመ ማርያም እየተባለ ይጠራል። እንግዲህ ፍልሰታ የሚለው ቃል ፈለሰ ከሚለው የግዕዝ ግስ የወጣ ነው። ፈለሰ ማለት ከአንድ ቦታ ወደ ሌላ ቦታ ሄደ፣ ተሰደደ፣ ከምድር ወደ ሰማይ ወጣ፣ አረገ ተብሎ የሚተረጎም ቃል። እንግዲህ በዚህ ወራት ውስጥ የእመቤታችንን ስጋ ከምድር ወደ ሰማይ መፍለስ መውጣት የምናስብበት ወቅትና ጊዜ ስለሆነ ጾሙም በዚያው ምክንያት ጾመ ፍልሰታ እየተባለ ይጠራል። እንግዲህ ይህንን ጾም የጾመ ማርያምን ለመጀመሪያ ጊዜ የጾሙት የቤተ ክርስቲያን ታሪክ እንደሚያስረዳን ቅዱሳን ሐዋርያት ናቸው። ቅዱሳን ሐዋርያት በሁለት ምክንያት ነው ይህንን ጾመ ማርያምን የጾሙት። በመጀመሪያ የእመቤታችን ስጋ እንዲሰጣቸው ጾመዋል። ሁለተኛ ደግሞ ቶማስ ያየውን ዕርገት እኛም ማየት አለብን ብለው በዚህ ምክንያት ጾመዋል። ጥያቄያቸው ሁሉ ተመልሶላቸው የልባቸው መሻት ሁሉ ተፈጽሞላቸው በጾማቸው መጨረሻ ላይ ሀሳባቸው ሁሉ ተሳክቶ መልስ ያገኙበት ጾም እንደሆነ ነገረ ማርያሙን ስናነብ በስፋት ተመዝግቦ የምናገኘው ታሪክ ነው። እስኪ የእመቤታችን ትንሣኤ፣ ዕርገት፣ እረፍት ምን እንደሚመስል በጣም በጥቂቱ ነገረ ማርያም ላይ የተጻፈውን ነገር እንመልከተው። እንግዲህ ሁላችን እንደምናውቅ እመቤታችን በዚህ ምድር ላይ የኖረችው 64 ዓመት ነው። ውዳሴ ማርያሙን ስናነብ ሰአሊ ለነ ቅድስት የሚለውን ስንቆጥረው 64 ይመጣል። መልክአ ማርያሙንም ስናነበው እንደዚሁ 64 ነው የሚሆነው። ይሄ በእመቤታችን ዕድሜ ሊቃውንቱ የደረሱት ድርሰት ነው። በዚህ ምድር ላይ ድንግል ማርያም የኖረችው 64 ዓመት ነው። በ64 ዓመት ዕድሜዋ አርፋለች። 64 ዓመቱን የት ነው የቆየችው ብለን ስንል 3 ዓመት በእናትና በአባቷ ቤት ቆይታለች። 12 ዓመት በቤተ መቅደስ ቆይታለች። ዕድሜዋ 15 ዓመት ሲሆን ያው ከቤተ መቅደስ ወጥታለች። 33 ዓመት ከ3 ወር ከልጇ ጋራ በማስተማር ወራት አብራ ቆይታለች። ጌታችን ለቤዛ ዓለም በመስቀል ላይ ከተሰቀለ በኋላ በቤተ ዮሐንስ ደግሞ 15 ዓመት ቆይታለች። እነዚህን ስንደምራቸው ጠቅላላ 64 ይመጣሉ። ስለዚህ ድንግል ማርያም ወላዲት አምላክ በዚህ ምድር ላይ የኖረችው ስንት ዓመት ነው ሲባል 64 ዓመት ነው። በ64 ዓመቷ አርፋለች። መጽሐፍ የሰው ዕድሜው የተወሰነ ነው፣ የወሩም ቁጥር በአንተ ዘንድ ነው፣ ማንም ሊተላለፍ የማይችለውን ዳርቻ አበጀህለት ተብሎ እዛ ኢዮብ 14 ቁጥር 5 ላይ ተመዝግቧል። እግረ መንገዳችንን እያንዳንዳችን እዚህ ምድር ላይ የምንኖርበት ዕድሜ የተወሰነ ነው። ክርስቶስ በዚህ ምድር ላይ የኖረው 33 ዓመት ከ3 ወር ነው፣ ታውቃላችሁ። እናቱ እመቤታችን ቅድስት ድንግል ማርያም ደግሞ የኖረችው 64 ዓመት ነው። ስለዚህ እኛም የተወሰነልን ዕድሜ አለ። ያ ዕድሜያችንን ስንጨርስ በሞት እንወሰዳለን፣ እንሄዳለን፣ ወደ አምላካችን እንሄዳለን፣ ወደ እግዚአብሔር እንሄዳለን። በ64 ዓመቷ አርፋለች። ጥር 21 ቀን እንደሆነ ነገረ ማርያሙ ይነግረናል። በጥር 21 ቀን ሐዋርያት የእመቤታችንን አስክሬን ተሸክመው ጌቴሴማኒ ወደተባለው ወደ ተዘጋጀው መቃብር ስፍራ ሲሄዱ አይሁድ ለምቀኝነት አያርፉም እና ልጇን በመስቀል ሰቅለን ገደልነው፣ በጎልጎታ መቃብር ተቀበረ፣ በሦስተኛው ቀን ተነሳ፣ ኋላ ደግሞ አረገ እያሉ ሲያውኩን ነበረ። አሁን እናቱንም ተነሳች አረገች እያሉ እንዳያውኩን አስክሬኗን ማቃጠል አለብን ብለው ተነሱ ይላል። እንግዲህ አይሁድ ሁልጊዜ ክፉዎች ናቸው፣ የክርስቶስ ጠላቶች ናቸው። ለእናቱም እንደዚያው ናቸው። የእመቤታችንን አስክሬን ማቃጠል አለብን ብለው በክፋት ተነሱ ይላል። ሐዋርያት አስክሬኑን ተሸክመው ወደ ጌቴሴማኒ ሲሄዱ ከአይሁድ መካከል ጡንቻው የፈረጠመ፣ ደረቱ የሰፋ፣ ቁመቱ የረዘመ ታዎፋንያ የሚባል ሰው መረጡና ከሐዋርያት ትከሻ ላይ ከአጎበሩ ላይ የእመቤታችንን አስክሬን ለማውረድ እጆቹን ዘረጋ ይላል። ወዲያው የታዘዘ መልአክ መጣና በሰይፍ ሁለት እጁን ቀጣው ይላል። ከስር ሆኖ ቢለምን ቢማፀን ታሪኩን ሁላችን እንደምናውቅ እጆቹ ወደ ቀደመ ቦታው ተመለሱለት ነው የሚለው። ወዲያው መልአክ መጣና የእመቤታችንን አስክሬን ከቅዱስ ዮሐንስ ጋር ነጥቆ ወደ ገነት ወሰደውና በገነት ዕፀ ሕይወት ስር አሳረፈው ይላል። ወገኖች፣ ዮሐንስ ይሄንን ተመልክቶ መጣ ነው የሚለው። ደቀ መዛሙርቱ የእመቤታችን ነገር ምን ሆነ ብለው ሲጠይቁት የእመቤታችን አስክሬን በገነት ዕፀ ሕይወት ዛፍ ስር አርፏል ብሎ ቅዱስ ዮሐንስ ለባልንጀሮቹ ለሌሎቹ ደቀ መዛሙርት ተናገራቸው ይላል። እንግዲህ ከዚህ በኋላ ነው በዓመቱ ነሐሴ 1 ቀን የቅዱስ ዮሐንስ ያየውን የእመቤታችንን አስክሬን ስጋ ማየት አለብን ብለው ሱባኤ ገቡ ነው የሚለው። በሱባኤያቸው መሰረት ጾሙ፣ ጸለዩ። እግዚአብሔር ሱባኤያቸውን ተቀበለ፣ ጸሎታቸውንም አደመጠና ሁለተኛ ሱባኤውን እንደጨረሱ፣ አንድ ሱባኤ 7 ቀን ነው፣ ሁለት ሱባኤ 14 ቀን። ልክ ሁለተኛው ሱባኤ እንዳለቀ የዕለት አስክሬን ትኩስ ስጋ አድርጎ የእመቤታችንን አስክሬን ለሐዋርያቱ ሰጣቸው። ወሰዱና አስቀድሞ በተዘጋጀው በጌቴሴማኒ መቃብር ውስጥ ስጋዋን አሳረፉ ነው የሚለው። ከተቀበረች በኋላ በሶስተኛው ቀን ነው የሚለው ነገረ ማርያምን ስናነብ፣ እንደ ልጇ ትንሣኤ በልጇ አስነሽነት በሶስተኛው ቀን ተነስታ እመቤታችን አረገች ነው የሚለው። አሁን አንዳንድ ሰዎች ይሄ ሲነገር ለመቀበል ግራ የሚገባቸው ሰዎች አሉ።
ወገኖቼ፣ በስልጣኗ ተነሳች፣ በኃይሏ ተነሳች ብላ ቤተ ክርስቲያን አታስተምርም። ቤተ ክርስቲያን ስለ እመቤታችን ትንሣኤ ስትናገር ጠንቅቃ ነው የምትናገረው። በልጇ በኢየሱስ ክርስቶስ አስነሽነት በሦስተኛው ቀን ተነሳች ነው የምንል። እንኳን እሷ ይቀርና የጊዜ ጉዳይ ነው እንጂ ሁላችንም ሞተን ፈርሰን በስብሰን አንቀርም። ከሞት በኋላ ሕይወት አለን። ከመቃብር በኋላ ትንሣኤ አለን። ሁላችንም እንነሳለን። እሷ ቀድማ ተነሳች እንጂ ሁላችንም እንነሳለን። ስለ እመቤታችን ትንሣኤ በብሉይ ኪዳንም በአዲስ ኪዳንም መጻሕፍት በብዙ ስፍራ በምሳሌ ተናግረዋል። እስኪ አንዱን እግረ መንገድ እናንሳ። በዚህ በመዝሙር 131 ቁጥር 8 ላይ ዳዊት እግዚአብሔር መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት ስለ እመቤታችን ትንሣኤና ዕርገት እንዲህ ብሎ ተናግሯል። አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህ ታቦት። ይህ ቃል ለጊዜው ስለ ክርስቶስ የተነገረ ቃል ነው። ለፍጻሜው ስለ እናቱ ስለ እመቤታችን ስለ ቅድስት ድንግል ማርያም የተነገረ ቃል። አቤቱ ወደ ዕረፍት ተነስ አለና ዳዊት አንተ ብቻ አይደለህም አለ፣ አንተና የመቅደስህ ታቦት አለ። ወገኖቼ፣ ታቦት የተባለችው በታቦት የተመሰለችው ድንግል ማርያም ወላዲት አምላክ ናት። ታቦት ማለት የቃሉ ትርጉም ማደሪያ ማለት ነው። ስለዚህ የቃል ማደሪያ የክርስቶስ ማደሪያ ድንግል ማርያም ወላዲት አምላክ ናት። 9 ወር ከ5 ቀን ማኅፀኗን መናገሻ ከተማ አድርጎ አድሮባታል። አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት ይላል። ይህንን ቃል በመላው ዓለም ያሉ ኦርቶዶክሳውያን እምነት ተከታዮች በእመቤታችን ትንሣኤና ዕርገት በሚታሰብበት ቀን እያነሱ እግዚአብሔርን የሚያመሰግኑበት ቃል የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ብቻ ሳትሆን ወገኖቼ በመላው ዓለም ያሉ ኦርቶዶክሳውያን ይህን ቃል ስለ እመቤታችን ትንሣኤ ይናገሩታል፣ ይጠቅሱታል። ስለዚህ በልጇ አስነሽነት ነሐሴ 14 ቀን ተቀበረች። ነሐሴ 16 ቀን በልጇ አስነሽነት ተነስታለች። ለዚህ ነው እንግዲህ ሞት በጥር በነሐሴ መቃብር እያሉ አባቶች የሚናገሩት። እመቤታችን ቅድስት ድንግል ማርያም ያረፈችው ጥር 21 ቀን ነው። ነገር ግን የተቀበረችው ነሐሴ 14 ቀን፣ በሦስተኛው ቀን በልጇ አስነሽነት ተነስታ ወደ ሰማየ ሰማያት ወጥታለች፣ አርጋለች። ታሪኩ እንደዚህ ነው የሚለው። ቶማስ ከሀገረ ስብከቱ ከህንድ በደመና ተጭኖ ወደ ኢየሩሳሌም ሲመጣ እመቤታችን ስታርግ ተገናኙ በሰማይ ነው የሚለው። ቶማስ ቀድሞም የልጅሽን ትንሣኤ አላየሁም፣ አሁንም የያንቺን ትንሣኤ እርገት ሳላይ ብሎ ራሱን ከደመና ሊጥል ቃጣው ነው የሚለው። እመቤታችን ለቶማስ እንደዚህ ያለችው ይላል ነገረ ማርያሙ ስናነብ፣ እነሱ ስጋዬን አግኝተው ቀብረውኛል በጎልጎታ መቃብር፣ በጌቴሴማኒ መቃብር። ነገር ግን ስነሳ ሳርግ አላዩ። ሄደ እንደውም ንገራቸው የተገነዝኩበትን ሰበን እንካ፣ ተነስታለች አርጋለች በላቸው። ማያምኑ ከሆነ ይህንን ሰበን አሳያቸው፣ ያን ጊዜ ያምናሉ አለች ይላል። አዎ ያምናሉ አለችው ይላል። ወዲያው ቶማስ ከእመቤታችን ሰበኑን ተቀብሎ ወደ ደቀ መዛሙርቱ መጣ ይላል። የእመቤታችን ነገር እንዴት ሆነ ብሎ ጠየቃቸው። የእመቤታችንማ አስከሬኗ ተሰጥቶን ስጋዋ ተሰጥቶን በጌቴሴማኒ መቃብር ውስጥ ቀበርናት አሉት። ከዛ ቶማስ እንዲህ ብሎ ተናገረ፣ ሞት በጥር በነሐሴ መቃብር እንዴት ይሆናል? ከዛ ቅዱስ ጴጥሮስ አንተ ተጠራጣሪ ነህ፣ አንተ ብቻ ተጠራጥረህ አታበቃም፣ ደቀ መዛሙርትንም ታጠራጥራቸዋለህ፣ ሌሎቹንም ታጠራጥራለህ። ና አስክሬኗን እናሳይ ብለው ወደ ጌቴሴማኒ ወደ ቀበሩበት ስፍራ ገሰገሱ ይላል፣ አቀኑ ይላል። እዛ ሲደርሱ መቃብሩ ባዶ ነበረ። እመቤታችን ቅድም እንደተረክነው በልጇ አስነሽነት በሶስተኛው ቀን ተነስታ አድርጋለች ይላል። ከዛ ቶማስ ተናገራቸው፣ እኔ እኮ አታምኑኝም ብዬ ነው እንጂ እሷማ ስታርግ አዎ አይቻታለሁ፣ ይኸው የተገነዘችበት ሰበን ለምልክት ብላ ሰጥታኛለች ብሎ ሰበኑን አሳያቸው ይላል። እግረ መንገዳችንን ቅዳሴ ስናስቀድስ ዲያቆኑ መጾር መስቀል ይዞ ከመስቀሉ ስር የሚይዘው ጨርቅ ወይም ልብስ የእመቤታችን ሰበን ምሳሌ ነው። አባቶቻችን ካህናት፣ ቀሳውስቱ ራሳቸው ላይ የሚጠመጥሙት ጥምጥም የእመቤታችን የተገነዘችበት ሰበን የመግነዟ የእሱ ምሳሌ ነው። ያንን ሰበን ቶማስ አሳያቸው ለደቀ መዛሙርቱ። ያን ጊዜ አመኑ፣ እንዲህም አሉ፣ በዓመቱ ነሐሴ 1 ቀን ቶማስ ያየውን ዕርገትሽን እኛም ማየት አለብን ብለው ሱባኤ ገቡ። ነሐሴ 16 ቀን ነው የሚለው ነገረ ማርያሙን ስናነብ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን መላእክትን አስከትሎ መጣ። እመቤታችንን መንበር አድርጎ እሱ ካህን ሆኖ፣ ቅዱስ ጴጥሮስም ተጨማሪ ካህን ሆኖ፣ እስጢፋኖስ ሰራይ ዲያቆን ሆኖ ቀድሶ አቆረባቸው። ከዛ የእመቤታችንን ዕርገት ለደቀ መዛሙርቱ አሳያቸው ይላል። ይህ እንግዲህ ብዙ ጊዜ በቤተ ክርስቲያናችን ሲተረክ የምንሰማው ታሪክ ነው። ለብዙዎቻችን እንግዳ የሆነ ታሪክ አይደለም። የምንጾምበትን ምክንያት ለማምጣት ነው ይህን ታሪክ የተረከ። ስለዚህ ቅዱሳን ሐዋርያት ለመጀመሪያ ጊዜ ጾመ ማርያምን ወይም ጾመ ፍልሰታን የጾሙበት ምክንያት አንደኛው ቅድም በመግቢያችን እንደተናገርን አስክሬን እንዲሰጣቸው የእመቤታችን ስጋዋ እንዲሰጣቸው ጾሙ፣ ጸለዩ። በጾማቸውና በጸሎታቸው መሰረት አስክሬን ተሰጣቸው፣ የእመቤታችን ወሰዱና ቀበሩ። ሁለተኛ የጾሙበት ምክንያት ቶማስ ያየውን ዕርገትሽን እኛም ማየት አለብን ብለው ጾሙ። በጾማቸው በጸሎታቸው መሰረት ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጦ ቀድሶ አቁርቧቸው ነሐሴ 16 ቀን ስታርግ አሳያቸው። ስለዚህ በመጀመሪያ ጾሙ ለምንድን ነው የተጾመው ስንል ሐዋርያት የጾሙበት ምክንያት አሁን ከላይ በተረክነው ምክንያት ነው። እስኪ ወደ እኛ ጋር እንምጣ። እንግዲህ አሁን ሁላችንም በናፍቆት የምንጠብቀው ቀን ነው ጾመ ፍልሰታ ማለት። 16 ቀን ነው የሚጾመው። ሕፃን የለም፣ ትልቅ የለም፣ ትንሽ የለም፣ ካህን የለም፣ ምዕመን የለም። ብዙ ሰው በናፍቆት የሚጠብቀው ወቅት ነው ጾመ ፍልሰታ፣ ጾመ ማርያም ማለት። የመንግስት ሰራተኞች ከስራ ፍቃድ የሚወስዱበት፣ ውጭ ሀገር አሉ ወደ ሀገራቸው ወደ ኢትዮጵያ የሚገቡበት፣ ወደ ገዳም በመሄድ በመጠለያ ውስጥ በገረገራ ውስጥ ለስጋ ብዙ ምቹ ባልሆነ ቦታ ላይ ራሳቸውን ዝቅ አድርገው ብዙ እህቶቻችን ብዙ ወንድሞቻችን ሱባኤ የሚገቡበት ሱባኤ የሚይዙበት ወቅት ነው። ፍጹም የበረከት ወቅት ነው። ከእግዚአብሔር ጋር የምንገናኝበት፣ ለኃጢአታችን ስርየት የምናገኝበት፣ ምሕረት የምናገኝበት የበረከት ወራት የደስታ ጊዜ ነው። በናፍቆት የምንጠብቀው ጊዜ ነው። በዚህ በጾመ ፍልሰታ ውስጥ የሚቀደሰው ቅዳሴ ቅዳሴ ማርያም፣ ሌሊት የምንቆመው ሰዓታት ይባላል። ስለ እመቤታችን ክብር፣ ስለ እመቤታችን ቅድስና፣ ስለ እመቤታችን ንጽሕና የሚናገር አባ ጊዮርጊስ የደረሰው መጽሐፍ እሱ ነው የሚቆመው ሌሊት። ጠዋት ደግሞ የሚተረጎመው ውዳሴ ማርያም ነው፣ ቅዳሴ ማርያም ነው። ስለዚህ 16ቱ ቀን በስፋት ከሌላው ይልቅ በተሻለ ማለት ስለ እመቤታችን ክብር፣ ስለ እመቤታችን ቅድስና፣ ስለ እመቤታችን አማላጅነት በስፋት በቤተ ክርስቲያናችን የምናስብበት ቀን። እኛ አሁን እንደ ደቀ መዛሙርቱ የእመቤታችን ስጋ እንዲሰጠን ወይም ትንሣኤሽን አሳይኝ ብለን አይደለም አሁን ምንጾመው። እኛ ሱባኤ የምንገባው ለዛ አይደለም። በአባቶቻችን ዓይን የእመቤታችንን ትንሣኤና ዕርገት አይተናል። ወገኖቼ እኛ አሁን የምንጾምበት ምክንያት የራሳችንን ፍልሰት እንድናይ፣ ከኃጢአት ወደ ጽድቅ፣ ከርኩሰት ወደ ቅድስና፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ለመፍለስ ለመለወጥ፣ እግዚአብሔር ሕይወቴን ለውጠው ሕይወቴን አስተካክለው ብለን በዓላማና በርዕስ ነው መጾም ያለብን። እግረ መንገድ የእግዚአብሔር ልጆች ይሄ ድምፅ የሚሰማችሁ ሱባኤ የሚገባ ሰው አልጠፋም ዛሬ፣ የሚጾም ሰው አልጠፋም ዛሬ። ዛሬ የጠፋው በዓላማ የሚጾም ሰው ግን ጠፍቷል። ብዙ ሰዎች ከሞቀ ከደመቀ ቤታቸው ወጥተው ወገኖቼ መቃብር ቤት ውስጥ ወድቀው 16ቱን ቀን ሁለቱን ሱባኤ ይቆያል። ይሄ ጥሩ ነው። ለእግዚአብሔር ክብር ራሳቸውን ዝቅ አድርገው የድንግል ማርያም ፍቅር ራሳቸውን ዝቅ እንዲያደርጉ አድርጓቸው ገዳም የሚቆዩ ሰዎች አሉ። ይሄ በራሱ የሚነቀፍ አይደለም፣ በጎ ነው፣ መልካም ነገር ነው። ግን ስንቶቻችን ገብቶን ነው ሱባኤ የምንይዘው የምንጾመው፣ መቃብር ቤት ውስጥ የምንወድቀው፣ ራሳችንን ዝቅ የምናደርገው ገብቶን ነው ወይ? ለምን እንደምንጾም? መጽሐፍ ቅዱስን ስናነብ የተጾሙ ብዙ አጽዋማት አሉ። ሁሉም የተጾሙት በዓላማ ነው፣ በርዕስ ነው የተጾሙት። አሁን ስንቱን ልተርክላችሁ።
በአስቴር ዘመን የተጾመ ጾም አለ። ጾመ አስቴር እየተባለ የሚጠራ በምክንያት የተጾመ ጾም ነው። ታሪኩ ሰፊ ነው። በአይሁድ ላይ ሞት ታወጀባቸው አይደለም? ያ የታወጀው ሞት ወደ ሕይወት እንዲቀየር 3 ቀን ጹሙልኝ አለች አስቴር። 3 ቀን ጾሙላት። በአይሁድ ላይ የታወጀው ሞት ወደ ሕይወት ተቀየረ በ3 ቀን ጾማቸው ማለት። ስለዚህ በዛ ዘመን የተጾመው ጾም በርዕስ፣ በዓላማ፣ በምክንያት የተጾመ ጾም ነው። በነነዌ ዘመን የተጾመ ጾም አለ። ጾመ ነነዌ ብለን የምንለው በቤተ ክርስቲያናችን ከሰባቱ አጽዋማት መካከል አንዱ አድርገን እኛ የምንጾመው የነነዌ ሰዎች የጾሙት ጾም በዓላማ ነው የጾሙት፣ በርዕስ ነው የጾሙት፣ በምክንያት ነው የጾሙት። ጥፋት ከነሱ እንዲርቅ፣ ሞት ከነሱ እንዲርቅ፣ የእግዚአብሔር ቁጣ ከነሱ እንዲርቅ ጾሙ። በ3 ቀን ጾማቸው እግዚአብሔር መዓቱን ከነሱ አራቀ፣ ምሕረትን አደረገላቸው ይላል። የነቢያት ጾም አለ። ውረድ ተወለድ፣ አዎ አድነን፣ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት አሻግረን ብለው በብሉይ ኪዳን ያሉ አባቶቻችን ጾሙ፣ ጸለዩ። እግዚአብሔር ጾማቸውን ጸሎታቸውን ተቀበለ። አንድያ ልጁ ኢየሱስ ክርስቶስን ላከላቸው ነው። አዲስ ኪዳን ላይም ስንመጣ በብዙ ስፍራ ላይ የተጾሙ ጾሞች አሉ። ጾሞቹ ሁሉ በምክንያት ነው የተጾሙት። ስለዚህ ጾመ ፍልሰታን ለመጀመሪያ ጊዜ የጾሙት ቅዱሳን ሐዋርያት ናቸው። ቅድም እንደተረክነው ስጋዋ ይሰጠን ብሎ ነው። ቶማስ ያየውን እርገት ማየት አለብን ብለው ነው። በጾማቸው መጨረሻ ላይ መልስ አግኝተዋል። አሁን እኔና እናንተ ስለምንድን ነው መጾም የሚገባል? አገራችን ያለችበትን ሁኔታ እናውቀዋለን። ቤተክርስቲያኒቱ ያለችበትን ሁኔታ እናውቀዋለን። የኑሯችንን ጉዳይ ያለንበትን እናውቀዋለን። ስለዚህ እባካችሁ ይሄ ድምፅ የሚሰማችሁ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ ሁላችንም ከፊታችን ስንጾም የሆነ ነገር እናስቀምጥ። የሀገራችንን ጉዳይ ይሆናል ርዕስ የምናደርገው። ኢትዮጵያን አስባት፣ ኢትዮጵያን ተመልከታት። የእርስ በርስ ግጭቱን፣ የእርስ በርስ ጦርነቱን አስቁምልን። የአባቶቻችንን ዘመን መልሰህ አምጣልን። እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ አድርገን ኢትዮጵያን ፈውስ፣ ኢትዮጵያን አስብ ብለን እንጹም። ቤተ ክርስቲያኒቱ ያለችበትን ሁኔታ እናውቃል። በውስጥም በውጭም ማዕበል አለባት፣ ወጀብ አለባት፣ ፈተና አለባት። የእምነት ነፃነታችን እየተከበረ አይደለም። ስለዚህ የእምነት ነፃነታችን እንዲከበር፣ የቤተ ክርስቲያን የቀደመ ልዕልናዋ እንዲመለስ፣ ክብሯ እንዲመለስ ቤተ ክርስቲያንን አስባት እንበል። የተራቡ አሉ፣ የተጠሙ አሉ፣ ታመው በደዌ ዳኛ በአልጋ ቁራኛ የተያዙ አሉ። ፈውሳቸው ብለን እሱን ርዕስ አድርገን እንጹም። ደግሞም ስለ ራሳችን ብዙ ጥያቄ አለብን በግል ሕይወታችን። የራሳችንንም ሕይወት ርዕስ አድርገን በምክንያት የምንጾም ከሆነ እግዚአብሔር የቅዱሳንን ሐዋርያት ጾም ጸሎት እንደተቀበለ እርግጠኛ ሆኜ እነግራቸዋለሁ። የእኛንም ጾምና ጸሎት ይቀበላል፣ መልስም ይሰጠናል። ስለዚህ በተሰጠን የጾም ወራት በተሰጠን ጊዜ እግዚአብሔር እንደሚወደው እግዚአብሔር እንደሚከብረው አይነት ጾም ጾመን በረከት እንድናገኝ መድኃኔዓለም ሁላችንን ይረዳል። አንዳንዶቻችን ጾም ሲመጣ የጾምን ጉዳይ ከሰዓትና ከምግብ ጋር ብቻ የሚያገናኙ ሰዎች አሉ። ኦርቶዶክሳውያን ይሄ ድምፅ የሚሰማችሁ ባካችሁ የጾምን ጉዳይ ከምግብና ከሰዓት ጋር ብቻ አናገናኙ። ከዚህም ያለፈ ብዙ ትርጉም አለ። እርግጥ ነው ለተወሰነ ሰዓት ከተወሰኑ ምግቦች እንርቃለን። ግን አንደኛ ደረጃ ጾም እሱ አይደለም። ይሄ ሁለተኛ ደረጃ ጾም ነው። ከምግብ የምንጾመው ጾም ሁለተኛ ደረጃ ጾም ነው። አንደኛ ደረጃ ጾም ማለት ወገኖቼ እግዚአብሔር ከማይከብርበት ኃጢአት፣ እርኩሰት፣ ምቀኝነት፣ ተንኮል፣ ሐሜት፣ ክፋት መጾም ነው። እሱን ስንጾም ነው እግዚአብሔር ለጾማችን ለጸሎታችን መልስ የሚሰጠን። ሰውን እያማን፣ በልባችን ክፉ እያሰብን፣ በአንደበታችን ክፉ እየተናገርን፣ ኃጢአትን እየሰራን ወገኖቼ ባልንጀራችንን ወንድማችንን እህታችንን እየገፋን፣ በቅናት ሰይጣናዊ ሆነን፣ በአምልኮተ ጣዖት ውስጥ ሆነን በምንጾመው ጾም እግዚአብሔር አይከብርም፣ እግዚአብሔር አይደሰትም፣ መልስ ልናገኝም አንችልም። ስለዚህ እግዚአብሔር የሚከብርበት ጾም ማለት በንጹህ ልብ ሆነን፣ በፍቅር ሆነን፣ በእምነት ሆነን፣ ከተጣላነው ጋራ ታርቀን፣ ቂም በቀል ከልባችን አውጥተን በመጣል በምንጾመው ጾም እግዚአብሔር ይደሰታል፣ የልባችን መሻትም ይፈጸማል። እንግዲህ አሁን ዋዜማው ላይ ነው ያለነው አይደለም? ጾሙን ልንቀበል ነው አይደለም? ከተጣላችሁ ሰው ጋር ታረቁ። የመጀመሪያው ደረጃ በልባችሁ ይቅርታ አድርጉ ለወንድማችሁና ለእህታችሁ። ከዛ ስልክ ደውሉ። ቂም በቀል በልቤ ይዤ ሱባኤ አልይዝም፣ አልጾምም፣ ይቅር ብዬሃለሁ፣ ይቅር ብዬሻለሁ ወይም ይቅር በይኝ ብላችሁ ደውሉ። በአካል የምታገኙ ስም ከሆነ ይሄንኑ ተናገሩ። ጾማችን እግዚአብሔር የሚደሰትበት መልስ የሚያመጣ የተወደደ ጾም እንዲሆን ወገኖቼ በዚህ መንገድ መጾም አለብን። አምላካችን እግዚአብሔር ሱባኤውን በሰላም አስጀምሮ በሰላም እንዲያስፈጽመን የእሱ ቅዱስ ፈቃዱ ይሆንልን። ከእመቤታችን በረከትን ረድኤትን ሁላችንን በቸርነቱ ያሳትፈን። ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለበላይ ሰብ፣ ለቅዱስ ያሬድ፣ ለአባ ዜና ማርቆስ፣ ለባስልዮስ የተለመነች ድንግል ማርያም ወላዲት አምላክ ለሁላችንም ትለመነን። እንደው የልባችንን መሻት ከኃጢአት በስተቀረ ወላዲት አምላክ ለሁላችንም ትፈጽምልን። ጣዕሟን በአንደበታችን ፍቅሯን በልባችን ትሳልብን። የሁላችንን መጨረሻ እግዚአብሔር ያሳምር።